ቀጥሎ ምን ይላል? ቁጥር 46 አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ ከየራሱ ከኢየሱስ ማለት ነው። እርሱ አብን አይቷል። ማን? ኢየሱስ። ታድሎ። እውነት እውነት እላችኋለሁ በእኔ የሚያምን። አሁን ኢየሱስ እያስተማረ ያለው ስለምን እንጀራ ነው? እስካሁን እያስተማረ ያለው ስለምን እንጀራ ነው? ይህን ጥቅስ እናውቀዋለን፣ ግን ለብቻው ተነጥሎ የሚያዝ አይደለም። ዮሐንስ 6 ላይ ስላለው የሕይወት እንጀራ ነው። ምን የሚለው ጥቅስ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እግዚአብሔር ይመስገን። በእኔ የሚያምን የዘላለም ሕይወት አለው ማለት ኢየሱስን ምን ያለ ሰው? የአብን እንጀራ ምን ያለ ሰው? የበላ ሰው። አንድ ሰው በእኔ የሚያምን ሕይወት አለው ምናምን ብሎ ይህን ጥቅስ ሲጠቅስ ስለ እንጀራው ጭምር ነው ማብራራት ያለባቸው። ምክንያቱም ዘላለም ሕይወት ያለው በቃ ይኸው አምኛለሁ ስላለ አይደለም፣ ስለበላ ነው። እምነት ምንድን ነው? እምነት ምንድን ነው? ዝም ብሎ በቃ አምኛለሁ። አንዳንድ ጊዜ አንዳንድ ሰዎች አይታችኋል፣ ግራ ያጋቧቸዋል ክርስቲያኖቹ። ታሞ ይተኛል ሰውየው፣ ይጸልዩለታል፣ እመን እመን ይሉታል። እኔ እኮ አምናለሁ፣ እንዴት ነው ይሄ ነገር ይላል። ስለማታምን ነው ይሉታል። በሌላ ጊዜ ግራ ግን ይሄ እኔ አምናለሁ ግን አታምንም አሉኝ ጸላዮቹ። እንዴት ነው ግን የሚታመነው ይልሃል። ከዛ በኋላ እሺ አምናለሁ፣ አባትህ ስላላመኑ ነው። እዚህ ቤት ውስጥ ሌላ ሰው አለ ያላመነ ይባላል። በዚህ መሃል ሰውየው ይሄዳል፣ ይሞታል። ከዛ ቤተሰብ ሁሉ እምነት ምንድን ነች ይላል። ወይም ያ ታማሚ ሰው እኔ እንግዲህ አምናለሁ ምንድን ነው ማመን የሚባል ሌላ ነገር አለ እንዴ ይላል። ማመን ሌላ ነገር አይደለም፣ ስለ ኢየሱስ ያለህ እውቀት ማለት ነው። በዚህ ቦታ ላይ በእኔ የሚያምን ያለው የሆነ ነገር ተረድተን ነው፣ ከአብ ሰምተን ከአብ ተምረን አይደለም። ከእግዚአብሔር የተማሩ ይሆናሉ አይደል የተባለው knowledge ነው። በዚህ ቦታ ላይ ኢየሱስን ማመን ኢየሱስ በእኔ የሚያምን የዘላለም ሕይወት አለው ሲባል ኢየሱስ የምን እንጀራ መሆኑን ማወቅ ነው። ከሰማይ የወረደ የሕይወት እንጀራ። ምን አይነት እንጀራ? ከእርሱ ከበሉ ለዘላለም የሕይወት የሚኖር እንጀራ። ስለዚህ በእርሱ አምኜ የዘላለም ሕይወት አለኝ ማለት ስለበላሁት ልጠፋ አልችልም ማለት። በልቼዋለሁ ግን ልጠፋ እችላለሁ ካልክ አልበላኸው፣ አልገባህም እንጀራው። ለሚጠፋ መብል ነው የሰራኸው ማለት ነው። ለሚጠፋ መብል እንደ አይሁድ ሰራ ማለት ነው። ጠፋለሁ ካልክ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር። ቁጥር 47 እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ዳቦ፣ ቂጣ፣ ጽዋ አይደለም። ራሱ ከሰማይ የወረደ ሕይወት እንጀራ ነኝ። ይሄንን ከሰማይ የወረደ እንጀራ ራሱን የሚያቀርብልን ምን ላይ ነው? ከሰማይ የወረደ ሕይወት እንጀራ አቤት፣ በ church ገበታ ላይ ነው፣ በቀራንዮ መስቀል ላይ። ያ ከሰማይ የወረደ ሰውነት፣ ከሰማይ የወረደ የሕይወት እንጀራ፣ በእምነት የምንበላው የሕይወት እንጀራ የ church ገበታ ላይ አይቀርብም። ምን ላይ ነው? ቀራንዮ ላይ። ያንን ስጋ ያልበላ ሰው፣ ያንን የፈሰሰውን ደም ያልጠጣ ሰው በራሱ ምን የለውም? ሕይወት የለውም። የጌታን ራት ሲበላ ቢውል ወይም በዘልማድ ቅዱስ ቁርባን ሲካፈል ወይም በእነሱ ቋንቋ ሲቆርብ ቢውል አይድንም። ሰው ከሰማይ ከወረደ ሕይወት እንጀራ፣ እሱም የ church ገበታ ላይ ሳይሆን ቀራንዮ መስቀል ላይ የተሰጠውን ያንን ቅዱስ ስጋ ያንን ቅዱስ ደም ወደ እርሱ መጥቶ ያልበላ በእርሱ አምኖ ያልጠጣው ሰው የዘላለም ሕይወት በራሱ የለው። የጌታን ስጋውን ያልበላ የጌታን ደሙን ያልጠጣ ማለት ምንድን ነው? ወደ እርሱ ያልመጣ በእርሱም ያላመነ ሰው ምን የለውም? ሕይወት የለውም። እንቀጥል። በግልጽ መናገር አለበት ኢየሱስ። ስጋዬን ካልበላችሁ አበላሉን ነግሮናል። ደሜን ካልጠጣችሁ አጠጣጡን ነግሮናል። ባጭሩ በዚህም ቦታ ላይ አሁን ባለው ቦታ ላይም ደግሞ ነው የተናገረን። ምን ብሎ? በእኔ የሚያምን ብሎ አሁንም ደግሞ ነው የነገረን። ለምንድን ነው በእኔ የሚያምን የምትለው ሲባል እኔ የሕይወት እንጀራ ስለሆንኩኝ። የሕይወት እንጀራ የሚበላው በምንድን ነው? በእምነት ነው። በእምነት ነው። እውነት እውነት እላችኋለሁ። ይኸው ተከታተሉ። Hard copy መጽሐፍ ቅዱስ መያዝ ለዚህ ነው የሚጠቅመው። ፍሰቱን ታየዋለህ። የቱ ጥቅስ ከየት ጋር በነጠላ ሰረዝ እንደተያዘ ታያለህ። ያኔ ይቀመጣል፣ ይዋሃዳል። ኢየሱስ በግልጥ መናገር አለበት። ያን ስጋ ያልበላ፣ ስጋውን ያልበላ፣ ደሙን ያልጠጣ ሰው በራሱ ሕይወት ሊኖረው አይችልም። ስለዚህ አገባቡን የጽሁፉን አገባብ እውነት እውነት እላችኋለሁ በእኔ ምን የሚል የሚያምን፣ በአጭሩ ምን ማለት ነው ታውቃላችሁ? የሚበላኝ በማመን ነው ምን ብለው የሚበላኝ የዘላለም ሕይወት አለው እንደማለት ነው። ያብራራልናል ጌታ አሁን። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ ይኖረዋል። በእኔ የሚያምን የዘላለም ሕይወት ይኖረዋል ነው አለው። መቼ መቼ? አሁን። ኢየሱስን በልተህ ወይም በኢየሱስ አምነህ ወደፊት እኮ እኔ የዘላለም ሕይወት የሚባል ላገኝ እችላለሁ ካልክ አልገባህም። የበላሁ እንጀራ ለዘላለም ሕይወት በአንተ ውስጥ የሚኖር ነው እንጂ ወደፊት ገና ለገና እንደ ዓለም ሃይማኖቶች የሆነ የዘላለም ሕይወት የሚባል ነገር የሚያስጠብቅ አይደለም። አሁን ትበላዋለህ፣ አሁን በሕይወት ትኖራለህ። እናየዋለን ሲያብራራ። ለምንድን ነው ክርስቲያን አሁን የዳነው? የበላው የሕይወት እንጀራ ስለሆነ። ምን ማለት ነው? የበላው ኢየሱስን ስለሆነ። ኢየሱስ መቼ ነው ሕይወት የሚሆነው? ወደፊት ነው አሁን? ኢየሱስ ሕይወት ሰጣችኋለሁ ነው ያለው። እኔ ሕይወት ነኝ ነው። እኔ ሕይወት ነኝ አለ። ስለዚህ ምን ይላል? ልጁ ያለው ሕይወት አለው። እንዴት? ይህ የዘላለም ሕይወት የምንለው አለ ዮሐንስ በልጁ ውስጥ እንዳለ የአብ ምስክሩ ይህ ነው። ይህንን ምስክርነት የማይቀበል ደግሞ እግዚአብሔርን ውሸተኛ ያደርገዋልና። ምንድን ነው ምስክሩ? እግዚአብሔርም ስለ ልጁ የመሰከረው ምስክርነት ይህ ነው፣ የዘላለም ሕይወት በልጁ ውስጥ እንዳለ። ስለዚህ ልጆቼ ሆይ የዘላለም ሕይወት አሁን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። ልጁ ያለው ሕይወት አለው። ጌታን ተቀብያለሁ ግን የዘላለምን ሕይወት እንግዲህ ወደፊት እግዚአብሔር ያውቃል ካልክ ክርስቲያን ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ በክርስቶስ ነህ። ክርስቶስ በአንተ ውስጥ አለ። በክርስቶስ ኢየሱስ ላሉት ወደፊት ኩነኔ የለባቸውም አይደል? መቼ ነው? አሁን ኩነኔ የለባቸውም። የመዳን ቀን መቼ ነው? ወደፊት ነው አይደል? የመዳን ቀን ዛሬ ነው ይላል። ዛሬማ እስከ ማታ ሰዓት አለ ማለት ነው። አሁን ሳልድን ቆይ ቆይና 11 ሰዓት ላይ ጌታ ሆይ እንደሱ አይደለም። የመዳን ቀን መቼ ነው? አሁን። ምንድን ነው? ጌታን ስቀበል መቼ ድኛለሁ? አሁን ድኛለሁ። ጌታን ተቀብዬ ቁጭ ብዬ የምጠብቅ ከሆነ ልሳን የሚናገር ሂንዱ ከሆንክ አለቀልህ። ልሳን የሚናገር ቡዲስት ልትሆን ነው፣ ሂንዱ ልትሆን ነው ማለት ነው። ድነሃል? አላውቅም። ህይወት አሁን አለ። መጨረሻ እናቴ መጨረሻ ቀን የሚታወቀው ሆ ዛሬ ማን ያውቃል ካልክ እንግዳ ሃይማኖት ውስጥ ነው ያለው። እንግዳ ነገር ውስጥ ነው ያለው። አስፈሪ ቦታ ላይ ነው ያለው። በጣም አስፈሪ ቦታ ላይ ነው ያለው። መንፈስ ዓለም ላይ ሆነ ያንተን ቦታ ማየት ያስፈራል። ድቅድቅ ባለ መንፈሳዊ darkness ጨለማ ውስጥ ቆመሃል። ኢየሱስ ግን ጋውታማ ቡድሃ አይደለም። ኢየሱስ ግን ኮንፊሽየስ አይደለም። ኢየሱስ አንድ ትልቅ አስተማሪ ምናምን ነቢይ ትልቅ ነገር እንደዛ ኢየሱስ ራሱ የህይወት እንጀራ ነው። እርሱን ከበላህ ለዘላለም በሕይወት ትኖራለህ። መጽሐፍ ምን ይላል? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። አሁን ስለ የዘላለም ሕይወትን ከምን ጋር ነው? የህይወት እንጀራ የሚል ነው ትምህርታችን። እስካሁን የህይወት እንጀራ ራሱን እያብራራ ነው። እንዴት እንደምንበላው እየነገረን ነው። የህይወት እንጀራ እኔ ነኝ። አባቶቻችሁ በጥርስ የሚበላ ነገር፣ በጥርስ የሚበላ ነገር ያዙልኝ። አባቶቻችሁ በምድረ በዳ መና በሉ። በምናቸው? አቤት በእምነት ነው። በጥርስ ምንም በጥርስ የሚበላ ነገር ህይወት አይሰጥም። የጌታ እራትም በጥርስ ነው። ጽዋውንም እንጠጣዋለን። በበላችሁት ጊዜ ነው የሚለው፣ በጠጣችሁ ጊዜ፣ ሁል ጊዜ ጌታ እስኪመጣ ነው የምንቆርሰው። ይሄ ግን አንዴ የበላው ለዘላለም አይራብም። አንዴ የጠጣው ለዘላለም፣ ወደ እርሱ የመጣ በልቶታል፣ በእርሱ የሚያምን ጠጥቶታል። አሁንም እየመለሰ እየነገረን ነው። መንፈሳዊ ነገር በእኔ የሚያምን ነው እያልኳችሁ ያለሁት። በመስቀሉ ስራ እመኑ። ስጋዬን መስቀል ላይ እንደምሰጣችሁ፣ ደሜን መስቀል ላይ እንደማፈስላችሁ፣ ያንን ስጋዬን ያልበላ ያንን ደሜን ያልጠጣ ሰው በራሱ ሕይወት የለው። የጌታ እራትን ሲሰጠን ግን እንደዛ አይደለም ያለው። ይሄን ካልበላችሁ ለዘላለም አትኖሩም አላለም። ምንድን ያለው? የጌታ እራትን ሲሰጥ ይህ ስለ እናንተ የሚሰጠው ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። የአንዴ የበላነውንና አንዴ ለዘላለም የዳንበትን ቅዱስ ስጋ በየትኛው እናስባለን? በጌታ ገበታ ላይ በተቀመጠ እንጀራ እናስበዋለን። ያንን አንዴ ጠጥተን የዳንበትን የኪዳን ደም በምን እናስባለን? በዚህ በጌታ ገበታ ላይ በተቀመጠ ቅዱስ ጽዋ፣ ቅዱስ ራት እናስባለን። ይሄን ቂጣን ኦሆሆሆ ከሰማይ የወረደው ራሱ ነው፣ የዮሐንስ 6ቱ እንጀራ ይሄኛው ነው እያልክ ካወራህ ታምታታለህ። ግፍም ይመስለኛል። በክርስቶስ ቤዛነት በተሰቀለው መሲህ በስቃዩ በመከራው ላይ ግፍ መፈጸም ነው። Oh my God! አባቶቻችሁ በምድረ በዳ መና በሉ። በምናቸው? ውጤት ሞቱም። ሰው ከእርሱ በልቶ እንዳይሞት። ወይኔ ስወደው ይሄን ጥቅስ አፍሬ ነው። Charismatic ነህ ትሉኛላችሁ። በዚህ ሮጬ በዛ ብመጣ ከዚህ በኋላ የዓለም ሕዝብ ቢነሳብኝ፣ የኢትዮጵያ ሕዝብ ቢጠላኝ፣ ጠላት መጥቶ ለሁለት ቢሰነጥቀኝ፣ እንደነ ጴጥሮስ ዘቅዝቆ ቢሰቅለኝ፣ ጥቅስ አምጣ እንዳትሉኝ ደግሞ በቃ ዋናው ተዘቅዝቆ ነው የተሰቀለው። በቃ እንደ ጳውሎስ አንገቴ በሰይፍ ቢቀላ፣ እንደ ቀደሙ ሰማዕታት በአንበሳ ተቀርድጄ ብበላ፣ ከዚህ በኋላ ይሄ ዋስትና አለኝ። ይሄን አረጋግጫለሁ። መኖር ምንድን ነው? መኖር ምንድን ነው? መኖር ምንድን ነው? ተርቱሊያን የሚባል የቤተ ክርስቲያን አባት አለ። ትምህርተ ሥላሴን ለመጀመሪያ ጊዜ በደንብ አድርጎ አጠናቅቆ ያብራራ ሰው እና ያ አባት፣ ያ ጀግና በገበያ ውስጥ ሲሄድ አንዳንድ ክርስቲያኖች ጣዖት ሲሸጡ አየ። ያን ጊዜ ጣዖት ከቤት እያመረትክ እንደ እንጨት ስራ፣ እንደ ድንጋይ ስራ እያመረትክ ትሸጣለህ። እና ገበያ ውስጥ ሲሄድ ክርስቲያኖች ናቸው፣ እንደ ሌላው ሰው ቆመው ጣዖት ይሸጣሉ። እናንተ ክርስቲያኖች ናችሁ፣ ስለምንድን ነው ጣዖት የምትሸጡታል? ምን እናርግ? ለመኖር ብለን ነው። ምን እንብላ? ለመኖር ብለን ነው። ጠርጠሉስ ምን እንዳለ ታውቃላችሁ? መኖር ግዴታ ነው እንዲህ አለ። የግድ መኖር አለባችሁ እንዲህ አለ። You are Christian፣ የግድ መኖር አለብን እንዲህ አለ። ይሄኛው ነገር ጋር ከአብ ሰምተህ የተማርክ ሰውዬ ከሆንክ እንደ ማንም ሰው እንሞክራለን፣ እንሰራለን፣ እንማራለን፣ እንለፋለን፣ እንጠራለን። ከተጠራን ግን ዥው ነው። ምንድን ነው ጣጣው? ምንድን ነው? ከዚህ አፈር ጋር ነው የምንጋፋው። አዋራው ከራስ ፀጉሩ እስከ እግር ጥፍርን የሚበላው ምንድን ነው? ሰው ከእርሱ በልቶ እንዳይሞት ከሰማይ መቼ ወረደ? የጌታ እራት ያን አልተሰጠም። ልብ በል። የጌታ እራት ጌታ ሊሞት ሲል ቆይቶ ነው። አንድ ቀን ለመስቀል ሲቀረው በዚያች ምሽት፣ የፋሲካ ምሽት፣ ይሄ እኮ ዮሐንስ 6 ላይ ነው የኢየሱስ የአገልግሎቱ መሃል። የጌታ እራት መች ተሰጠ? መቼ ወረደ ነው ይሄ? ከሰማይ አሁን የወረደ እንጀራ ይህ ነው። ሰው ከእርሱ በልቶ፣ ከእርሱ የሚለው ለቂጣ ይመስላችኋል ወይስ ለሰውነት? ኧረ ግልጥ ነው። ሰው ከእርሱ በልቶችን ስለፈለኳት ከእርሱ በልቶ እንዳይሞት ማን ነው የሚበላው? ሰው፣ እኔ፣ አንተ፣ አንቺ። ከእርሱ በልቶ ምን እንዳይል? እንዳይሞት። እስቲ ከዚህ እንጀራ በልቻለሁና በሉ፣ አልሞትም። አሁን እንደዚህ ሲባል ምን አትሞትም? አዎ፣ አብርሃም፣ ይስሐቅ፣ ያዕቆብም ሞተዋል። እንኳን አንተ። ኢየሱስንም ምን ትለዋለህ? እኔን በልቶ ሰው አይሞትም ትላለህ እንዴ? አንደኛ እንዴት ነው ምን በላህ? ሁለተኛ ደግሞ በአንተ የሚያምን ሰው አይሞትም የምትለው ሰው ምን አይነት ሰው ነህ? አባቶቹ እንኳን ሞተዋል። ሰው ከእርሱ በልቶ እንዳይሞት ከየት የወረደ? ከሰማይ። መቼ የወረደ? አሁን የወረደ እንጀራ ይህ ነው። ያኔ ጌታ እራት አልተሰጠም። ይሄኛው እንጀራ ግን በዛ ሰዓት የወረደ እንጀራ ነው። ቁጥር 51 ከሰማይ የወረደ ይህን እንጀራ ይዙት። ሌላ ስም ትላንት የእግዚአብሔር እንጀራ ተብሏል። ከሰማይ የወረደ የሕይወት እንጀራ ተብሏል። የሕይወት እንጀራ ተብሏል። አሁን ደግሞ ሌላ ስም ሰጠው። ቁጥር 51 ከሰማይ የወረደ ሕያው እንጀራ እኔ ነኝ። ምን አይነት እንጀራ? በእናታችሁ ይህን ያዙልኝ። I am ምን? The living bread። አቤት ምን ሕያው እንጀራ። ሕያው የግዕዝ ቃል ነው በአማርኛ። ሕይወት ያለው እንጀራ እኔ ነኝ። ምን ያለው እንጀራ? ሕይወት ያለው እንጀራ፣ the living bread። Bread ነው ግን ሕይወት አለው። ያ ሕይወት የሚጠፋ ሕይወት ይመስላችኋል? ሕይወት ያለው እንጀራ ነው ኢየሱስ። ያ ሕይወት ያለው እንጀራ የሚጠፋ ነው? ባጭሩ ኢየሱስ ይጠፋል? የእግዚአብሔር ልጅ ይጠፋል? Okay፣ ዓላማው ምንድን ነው? ይሄ የማይጠፋ ሕይወት ያለውን እንጀራ ነው የምትበሉት። በምን? በእምነት። እሱን ከበላችሁ ከሱ የተነሳ እሱ ምን ስለማይል ስለማይጠፋ የግድ በሕይወት መኖር ግዴታ ነው። ስለዚህ በእኔ የሚያምን ለዘላለም ምን አይልም? አይሞትም። መናውን አኛኝ ያደረጉ ሞቱ። ሰው ከእርሱ በልቶ እንዳይሞት ማን? ሰው ምን ካረገ? ከእርሱ ከበላ ምን እንዳይል? እንዳይሞት። በልተናል። ስለዚህ ምን አንልም? አንሞትም። ለምን? ከሰማይ አሁን የወረደ እንጀራ ይህ ነው። ማን? ከሰማይ የወረደ ሕያው እንጀራ። ጥያቄ አለኝ። የጌታ እራት ሕይወት አለው የለው? አለው። ቂጣው ሕይወት አለው? ኧረ በእናታችሁ ሕይወት አለው የለው? ከሰማይ የወረደውስ ሕይወት ያለው እንጀራ፣ the living bread። በስመ አብ፣ እግር አለው፣ እጅ አለው፣ ይሄዳል፣ ያወራል፣ ይሰብካል። እኔ ነኝ ይላል። ማነህ ሲሉት እንጀራ ነኝ። የሚሄድ፣ የሚናገር፣ የሚሰብክ እኔ ነኝ የሚል እንጀራ። የጌታ እራትስ? ኧረ ዲያቆን ነው የሚያዘጋጀው። ጽዋ ነው፣ ቂጣ ነው፣ ህብስት ነው፣ ወይን ነው። ይሄኛው ግን ሕይወት ያለው እንጀራ ነው። ስለዚህ ምን ይሁን? ከሰማይ የወረደ ሕያው እንጀራ ወይም ሕይወት ያለው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ፣ አበላሉን አግኝተናል። አትጨነቁ። አበላሉ በጥርስ አይደለም አይደል? መና አኛኛ ረገ ይጠፋል። በጥርስ የበላ የትም አይደርስም። ወደ እርሱ የመጣ በልቶታል፣ በእርሱ የሚያምን ጠጥቶታል አይደል? ይህን part ጨርሰናል። ስለዚህ ምን ሆነ? ሰው ከዚህ እንጀራ ቢበላ፣ ለምሳሌ ማን? እኔ በሉ። በዚህ ዘመን ሰው አይታወቅም። ሰው ከዚህ እንጀራ ቢበላ ለመቼ ይኖራል? ለዘላለም ይኖራል። Congra፣ ሁላችሁም congratulation። እንኳን ደስ ያለ፣ እንኳን ደስ ያለ። እዚህ ያለ ተዋደድን አልተዋደድን፣ ተገለማመጥን አልተገለማመጥን፣ ተማማን አልተማማን፣ ተቦጫጨቅን አልተቦጫጨቅን፣ እሱ የራሳችሁ ጉዳይ ነው። ግን ከእንጀራው የተነሳ ለዘላለም ትኖራለህ፣ ግዴታ ነው። አብረን እንኖራታለን። ደግነቱ እዛ ጭቅጭቁ አይቀጥልም፣ እዛ ቡጨቃው አይቀጥልም፣ እዛ ክስክሱ አይቀጥልም። እዛ ሹመት የለ፣ ሽልማት የለሽ፣ እዛ መድረክ የለ፣ መውረድ የለ፣ እዛ ቅባቴ ምናምን ብሎ መሸወድ የለም፣ ምናምን የለም። እዛ ሁሉም ሰው የሚያየው አንዱን ነው። ማንን? ይህን የሕይወት እንጀራ በሰማይ በጎኖ ያየዋል አይደለም? እዛ ሆነ ግን ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ታድዬ I'm lucky, I'm chosen፣ የተመረጥኩ ሰው ነኝ። እድለኛ ሰው ነኝ። ጓደኞቼ ሲጃጃሉ እግዚአብሔር መረጠኝ፣ መረጠኝ። ምን ታረጋል? እድለኛ ሰው ነኝ። ሰማህ ወይ? እኔ ዳዊት ለዘላለም እኖራለሁ፣ ልጠፋ አልችልም። ከብዙ ሺህ የሚጠሉኝ ሰዎች ጋር በዛኛው ምድር እንገናኛለን። በልተውታላ። እነሱ እንጠፋለን አሉ እንጂ አይጠፉም። ምትንቀጠቀጥ እጠፋለሁ፣ ልጠፋ እችላለህ፣ ትጠፋለህ፣ አጠፋም የሚል ትምህርት አለ እያሉ ደግሞ የሚፎግሩን ግድ የለም። ያኔ እንተዛዘባለን። ያኔ እዛ እዚህ የተገኘሁት በብቃቴ ነው እንደማትል ግን አውቃለሁ። እዚህ የተገኘሁት ራሴን ምናምን ብለህ እንደማትል እሱ እዚህ ነው የምንፎጋገረው። እዛ ስትደርስ ብታወራ የሚሰማ የለም። ሲጀመር በሚዲያ በምናምን ላይ እንደሚቀርበው ቃለ መጠይቅ የሚያደርግ ሰው የለም። እዛ አንተን እግርህን እንደዚህ አነባብረ ምንድን ነው እንደዚህ ነው የለም። እዛ ማንም ሚዲያም የለም። እዛ እግር አነባብሮ ጸጋን ማክፋፋት የለም። እዛ ማንም ቃለ መጠይቅ ዞር ብሎ የሚያይም የለም። ፓስተር እንትና ዞር ብሎ የሚያይ የለም። አባ እንትና፣ ቄስ እንትና፣ ወንጌላዊ እንትና፣ ማንም ሰማይ ቤት ማንም ማንንም ዞር ብሎ አያይም። እዛ የሚታየው አንድ ብቻ ነው። የሁሉም አይን መጽሐፍ እንደሚናገር፣ ቅዱስ መጽሐፍ እንደሚናገር በዙፋኑ ላይ የተቀመጠ አለ። አየሁት አብን። በእሱ ዙሪያ ደግሞ 24 ዙፋኖች ተቀምጠው ነበረ፣ ሽማግሌዎች ተቀምጠዋል። በዙፋኑ በአራት አቅጣጫ አራት እንስሶች ቁጭ ብለዋል። ከሁሉ መሃል ላይ በዙፋኑ ፊት እንደታረደ በግ ቆሞ አየሁት። ሁሉም ዓይናቸው ወደሱ ነበረ። ከዚያ በሰማይ ያሉ መላእክት ደግሞ በዙሪያው ነበር። እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ አእላፋት መላእክት። ልብ በል፣ አብም 24ቱም ሽማግሌ፣ አራቱም እንስሶች፣ እልፍ አላፋትም መላእክት የሰማይ ማዕከል የአይን ማረፊያ የሰማይ ወደ ሆነው ወደ ኢየሱስ አተኩሯል። እዛ መሃል ላይ፣ እዛ መሃል ላይ፣ እዛ መሃል ላይ እዚህ በሚዲያ ቀርበ ምንድን ነው ጸጋ የሚለው ዝም ብለው እንድናለም እንደሚሉ ብታወራም ይሰማህ የለም። ማነህ? እንዴት ነው ወደዚህ የመጣኸው? እስቲ አንተ አገልግሎት እንዴት ነበረ? በጣም በቅባት ነበር ሚልህ የለም። እንዴት ነበር አገልግሎት የጀመርከው? እንዴት ነው ወደዚህ የጌታ ክብር ወዳለበት ልትገባ የቻልከው ብሎ ማንም አይጠይቅም። ለምን? እዛ እንዴት እንደገባ ሁሉም ያውቃል። እዚህ ነው የምንታለለው። እዛ የገባኸው በታረደው አብም ሰማይም ትኩረት ባደረጉበት በግ በኩል እንጂ እዚህ መሬት ላይ ራስን ጻድቅ አድርገ ጸጋን አክፋፍተ ልክ በመልካም ስራው እንደጸደቀ መስለ በተገበስክበት ግብዝነት እዛ እንዳልመጣ ሁሉም ያውቃል። አሁን ከእውቀት ከፍለን ስለምናቅ ነው የምትጫወትብን። መጽሐፍ እንደሚናገር ይሄን ከሰማይ የወረደ የሕይወት እንጀራ የሚበላ ሰው ለዘላለም አይሞትም፣ ለዘላለም አይጠፋም። መጽሐፍ እንደሚናገር ሺህ ሰው ቢሰበሰብ አንድ የመጽሐፍ ቅዱስ መስመርን አያክልም። ስልጣን የሚበልጠው በእግዚአብሔር ቃል ያለው ነው። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ ጌታ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ አሁን ሊገልጠው ነው። እንጀራውን ሊገልጠው ነው። ምኔ ነው አለ? ቂጣው ነው። ምኔ ነው አለ? እኔም ስለ ዓለም ሕይወት የምሰጠው እንጀራ ምኔ ነው? ስጋዬ ነው አለ ጌታ። እኔ ነኝ፣ ራሴ ነኝ። ይሄንን ስጋዬን ነው ለዓለም ሕይወት የምሰጠው እንጀራ። የት ጋር እንጀራውን እንደሚዘረጋው፣ የት ጋር ማዕዱን እንደሚያቀርበው ከላይ ያለው ንባብ ይናገራል። ምን? በእኔ የሚያምን በልቶኛል፣ ወይም ወደ እኔ መጣ በልቶኛል፣ በእኔ የሚያምን ጠጥቶኛል። አሁን እንዴት እንደሚያቀርብ እየነገረን ነው። አበላሉን ነግሮናል። እንግዲህ አይሁድ አሁንም ዞረው ዞረው እግዚአብሔር ሆይ በእውነት ረድተህናል። ጭልጥ ያልን አሕዛብ፣ ከአሕዛብም ጥቁር አሕዛብ ሆንን ሳለ እግዚአብሔር ሆይ ሕዝብ የሆነው ሕዝቤ ባልሆነው ሕዝብ አስቀናችኋለሁ እንዳልክ እኛ ብርሃን በርቶልን ነገሩን አውቀን እንጀራው ገብቶን እየተማማርን አለ። ሕዝብህ እስራኤል ግን ከዚህ ተሰወረበት። አሁንም ምን መልሶ እንዴት በእኔ የሚያምን ነው የሚበላኝ፣ በእኔ የሚያምን ለዘላለም ይኖራል እያለ ቁጥር 52 አሁን እንግዲህ አይሁድ ጌታ ይገስጸው የአይሁድ መንፈስ ቸርቹ ሲገባም እንዲሁ ነው። የአይሁድ መንፈስ ምን ይላል? ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? አሁንም ምን እንደዚህ አድርገን ልንበላ ስጋውን ሊሰጠን ዘንድ እንዴት ይችላል? በምን ሊበሉት ነው የመሰላቸው? በጥርስ ብለው እርስ በርሳቸው ተከራከሩ። አቤት ተከራክረው ሞተዋል። ስለዚህ ኢየሱስ እንዲህ አላቸው። ይሄንን መናገር አለበት ጌታ በግልጽ። እውነት እውነት እላችኋለሁ ምን የጌታን እራት ቅዱስ ቁርባን ይላል አይልም። እንደ ተጻፈው ነው የሚነበበው። እውነት እውነት እላችኋለሁ የሰውን ልጅ ስጋ ራሱን ኢየሱስን የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይሄን መናገር አለበት። ይሄን ሁሉ አስተምሬ በዚህ ኃይለ ቃል ካልዘጋው ትምህርቱ አቅም ያንሰዋል። እያንዳንዱ ሰው ከሰማይ የወረደው የሕይወት እንጀራ ኢየሱስ በመስቀል ላይ የሰጠን ስጋና በቀራንዮ የፈሰሰው ደም ስለሆነ ያንን ስጋውን ያልበላ ያንን ደሙን ያልጠጣ እንዴት አድርጎ ወደ እርሱ ያልመጣ በእርሱም የማያምን ሰው ምን የለውም? አቤት በራሱ ሕይወት የለው። የማንን ስጋና ደም? የሰውን ልጅ በማርያም በኩል የተወለደው ቃለ እግዚአብሔር ወልድ እርሱን ስጋ ያልበላ ሰው ደሙንም ያልጠጣ ሰው ስንቴ ነው ስጋው የሚበላው?
አንዴ። ስንቴ ነው ደሙ የሚጠጣው? አንዴ። ያን የበላ ለዘላለም አይራብም፣ ያን የጠጣ ለዘላለም ከቶ አይጠማም። እናሳ ያልበላ ሰው በራሱ ምን የለውም? ሕይወት የለውም። በልታችሁታል፣ ጠጥታችሁታል። ለምን? በራሳችን ምን እንደሌለን አውቀን አቤት አቤት ሚሊዮን ዓመት ምርቃት ቢሰጠን ራሳችንን ማዳን አንችልም። የባሰ እናጠፈዋለን። እና የሰውን ልጅ ስጋውን ያልበላ የኢየሱስን ደሙን ያልጠጣ በራሱ ምን የለውም? ሕይወት የለውም። አሃ ቁጥር 54 እችን ጥቅስን ወደ ጌታ እራት ለማምጣት ትግሉ። ከላይ ያጠና የመጣ ሰው ግን አሁን ንባቡ ይቀለዋል። ከመሃል ገምሶ ያነበበ ግን የጌታ እራትን ይዞ ስጋዬን ያልበላ ደሜን ያልጠጣ ጥቅስ ዮሐንስ 6። ኧረ ተዉ። የራሱን የሰው ልጅ የሆነውን የቃል እግዚአብሔርን የእርሱን ስጋ ያልበላ ነው የሚለው። ስጋዬን የሚበላ ወደ እኔ የሚመጣ ማለት ነው። ደሜን የሚጠጣ በእኔ የሚያምን ማለት ነው። የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ለምን? አዎ መጣ ከጌታ ራስ ሲለየው ስጋዬ እውነተኛ መብል፣ ይሄኛው ለዛ ምን አርጉት የተባለ ነው፣ መታሰቢያዬ አድርጉ። ይሄኛው መብልሳ እውነተኛ መብል፣ ይሄን እውነተኛ መብል ያልበላ ምሳሌ የሚሆነውን ቢበላ ጥቅም የለውም። ከሰማይ የወረደውን እውነተኛ መጠጥ ያልጠጣ ሰው ከጌታ ጽዋ ቢጠጣ ለራሱ ለፍርድ ይሆንበታል፣ ምንም ትርጉም የለውም። መጀመሪያ ሰው ሕይወትን ማግኘት አለበት። የምንን እንጀራ በልቶ? የሕይወትን እንጀራ ከሰማይ የወረደውን አብ ያተመውን እርሱን መብላት አለበት። ማን ነው እርሱ? እግዚአብሔር ወልድ፣ ቃለ እግዚአብሔር ኢየሱስ ክርስቶስ። ስጋዬን የሚበላ ደሜን የሚጠጣ የዘላለም። አየህ፣ አንድ ጥቅስ ተደጋግሞ ተደጋግሞ ልማድ ከልጓም ይጠብቃል። አንድ ጥቅስ ለኢየሱስ የተጠቀሰ ጥቅስ የሆነ ነገር ላይ ሁሌ ስጠቅሰው ስጠቅሰው የዛ ነገር ይመስላል። ከላይ አብራችሁኝ ያልቆያችሁ ሰዎች ራሱ አሁን ስጋዬን የበላ ደሜን ወደ ጌታ እራት ወደ ቁርባን ነው የምትወስዱት። ከላይ አብረን የመጣን ሰዎች አሁን ፍሰቱ ገብቶናል። ስለ ራሱ እኔ ነኝ ስላለው ከሰማይ ስለወረደው እንጀራ እንደሆነ። ስለዚህ ማንም ሰው የኢየሱስን ስጋውን ያልበላ ደሙን ያልጠጣ በራሱ ምን የለውም? ሕይወት የለውም። አበላል በምንድን ነው? በጥርስ ነው። ወደ እርሱ የሚመጣ ምን አድርጎታል? በልቶታል። በእርሱ የሚያምን ምን አድርጎታል? ጠጥቶታል። ስጋው ምን አይነት ነው? ይሄ እውነተኛ መብል፣ ደሙሳ እውነተኛ መጠጥ ነውና ስጋዬን የሚበላ ያዙልኝ፣ ደሜንም የሚጠጣ በየት ይኖራል? በእኔ ይኖራል። ማን ውስጥ ነው የምንኖረው? እርሱ ውስጥ። እስቲ እኔ በሉ፣ በመንፈስ ዓለም ውስጥ መንፈሳዊ ማንነቴ ሁሉ በኢየሱስ ውስጥ አለ። እኔ በሉ በኢየሱስ ውስጥ አለሁ። መድኃኔዓለም እዩ እዩ እዩ። ስጋዬን የሚበላ ደሜን የሚጠጣ ባጭሩ ወደ እኔ የሚመጣ በእኔም የሚያምን በእኔ ይኖራል። እድል፣ we are lucky, we are chosen። መድኃኔዓለም በእኔ ይኖረው እኔም በእርሱ እኖራለሁ። Oh my God። ከነ ጉድለቴ በሉ ከነ ችግሬ እኔ በኢየሱስ ውስጥ አለሁ። ኢየሱስ በእኔ ውስጥ አለ። በነገራችን ላይ ይህንን ጥቅስ ትተነው የሆነ ቦታ ሄጄ ምዕመናን፣ የዛሬው በዓል ቅዱስ ሚካኤል ለእኛ ቃል የገባበት ቀን ነው። ጽዋዬን ያወጣ እኔ በእርሱ ውስጥ ገብቼ እኖራለሁ፣ እርሱም በእኔ ውስጥ ከዛን ቀን ጀምሮ ይኖራል ይላል ቅዱስ ሚካኤል ቢል ህዝቡ ግቢው ነው የሚናወጠው። መልአክ በእናንተ ውስጥ እናንተ በመልአክ ውስጥ ተብሎ ቢነገር ክርስቲያኑ የእግዚአብሔር ልጅ ሕያው አምላክ የዘላለም ጌታ የሕይወት ራስ የፍጥረት ሁሉ ፈጣሪ በዘላለም ውስጥ የነበረ የዘላለም መገኛዋ የዘላለም አባት ለሰው ልጆች ሁሉ የሕይወታቸው የሰላም አለቃ የምድሪቱ ፈውስ የሕያው እግዚአብሔር ልጅ ቅዱሱ እርሱ በአንተ ውስጥ አንተም በእርሱ ውስጥ ነህ ሲኖር፣ እሺ ትሄዳለህ፣ ትወጣለህ። የኤምባሲ በር ከፈትኩኝ። የሆነ ቦታ የተበላሸ ነገር አለ። የሆነ የታመመ ነገር አለ። የተበላሸ ነገር አለ። አሁን ኩራት ኩራት አይልህም እንዴ? እኔ በማን ውስጥ አለሁ? በኢየሱስ። ኢየሱስ በማን ውስጥ አለ? በእኔ ውስጥ አለ። ኑሮስ? ኑሮማ መከራዬን ነው የሚያበላኝ።
ሕይወትስ ትግል ነው፣ ጦርነት ነው። ጉዞስ መውደቅ መነሳት ነው። መሰንበትስ መዛል አለበት፣ መድከም አለበት። የሆነ ሰሞን ደግሞ በርታ በርታ ይለኛል፣ ኩራት ኩራት ይለኛል። ኩራት ኩራት አለኝ ብኮራ ምን አለ ባልኩ በሳምንቱ ደግሞ ያየኛል ወይ እንዴ ስደክም፣ አዎ ያያል ይረዳል። የሆነ ቀን ተራው የኔ ነው በሳምንት አይዘልቅ። እንዲህ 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 እንዲህ፣ አንዴ በተራራ አንዴ በሸለቆ፣ አንዴ በተራራ አንዴ በሸለቆ። የአማኝ ሕይወት ልኩ ይሄ ነው። ይሄ የኔ ምልልስ ነው። ይሄ የኑሮ ስርዓት ነው። ይሄ የምድር ጦርነት ነው። ይሄ የስጋ ትግል ነው። የእምነት ሰው ሁልጊዜም እንደዚሁ ነው የሚጓዘው። ምንም ማድረግ አይቻልም። ትልቁ የእምነት አባታችን አብርሃም መጽሐፍ እንደሚለው አብርሃም አመነና ከኡር ምድር ወደ ካራን ምድር ወጣ። ከዛ ከካራን ምድር ከነዓን እገባለሁ ብሎ ወደ ግብፅ ምድር ወረደ። ከግብፅ ምድር ደግሞ ከእንደገና ወደ ከነዓን ምድር ወጣ። ወጣ ወጣ ያልነው ሰውዬ ወደ ማነች ወደ አጋር ድንኳን ገባ። ከዛ ደግሞ በግመልና በእንትን በለጠገ። ቀጥሎ ደግሞ ወደ ኬጡራ ወደ ነምናም ገባ። መጽሐፉ ግን በዚህ ሁሉ ውስጥ ግን በእምነት አልደከመም። ሕይወት ደከመ፣ ስጋ ደከመ፣ ኑሮ ደከመ፣ ውጣ ውረዱ አደከመው፣ ፈተናው አደከመው፣ ብዙ ነገር አደከመው። በእምነት ጉዳይ ግን አልደከመም። Fight ነው፣ አዎ። ውጣ ውረድ ነው፣ አዎ። ከዚች በር ስትወጣ የሚገጥምህ ነገር ሁሉ ማወቅ ያለብህ የምትኖረው በዓለም ላይ ነው። ኢየሱስን የበላ ምን አይልም? ደሙን የሚጠጣ በማን ይኖራል? በኢየሱስ። ስጋውን የበላ ደሙን የጠጣ በኢየሱስ ይኖራል። ኢየሱስስ በማን ይኖራል? በእኛ ይኖራል። ሕያው አብ እንደላከኝ፣ ይሄው ስለ ራሱ ነው የሚያወራው፣ ስለ ጌታ እራት አይደለም ወገኖቼ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን፣ ወይኔ ወይኔ፣ ወደ እኔ የደረሰው ከማን የመጣ ሕይወት ነው? ከአብ ጋር የተገናኘ ሕይወት። አብ በኢየሱስ ውስጥ፣ ኢየሱስ በአብ ውስጥ፣ እኔ ኢየሱስን ስበላው በኢየሱስ ውስጥ፣ ኢየሱስ በእኔ ውስጥ። ህብረቴ ከአብና ከልጁ ከኢየሱስ ጋር ነው። Amazing! አቤት! ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ነው የጌታ እራት የሚበላ፣ ራሱን ኢየሱስን ምን የሚለው? የሚበላው፣ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል። ወይኔ ወይኔ ወይኔ! ታድዬ ታድዬ ታድዬ! ረድል ረድል ረድል! እንዴት ነው ያገናኘው ኢየሱስ? አንተ ከየት ወዴት እንዴት ናት? አብ በእኔ ውስጥ ስላለ እኔ ሕያው ነኝ። በእኔ የሚያምነው ደግሞ ከእኔ የተነሳ ሕያው ይሆናል። መድኃኔዓለም የተካፈልን ሕይወት፣ የአብና የወልድን ሕይወት፣ የአብና የወልድን ሕይወት። እንደ ማንም ሰው በማኅፀን ውስጥ ትንሽ ጽንስ ሆኜ የተጸነስኩ ሰውዬ፣ ወሬን ጠብቄ የተወለድኩኝ ሰው፣ በሰው እጅ ላይ ካልያዙኝ በቀር ተስፋ የሌለኝ፣ ቢጥሉኝ ምጣል ሰውዬ፣ ቢያነሱኝ ምነሳ ሰውዬ፣ ለመሞት በብዙ ነገር ውስጥ ምክንያቶች በሕፃንነቴ ምክንያት ብዙ ሊሆን የሚችልበት የምሰብር ቅንጥስ የምል ሰው፣ በእግዚአብሔር ፕሮግራም ውስጥ ግን የተዘጋጀልኝ ታያለ። አዮ አብ በኢየሱስ ውስጥ፣ ኢየሱስ በእኔ ውስጥ፣ እኔ በኢየሱስ ውስጥ። ማን ምን ያመጣል ከዚህ በኋላ? አሁን ነው እርር በል ጠላቴ ብለህ መጨፈር እንጂ አንድ ባለ ሶስት ጎማ ወይ ባለ አራት ጎማ መኪና እርር በል፣ እዚህ ጋር ነው እርር በል ማለት። አንተ ያችን መኪና ገዝተህ እርር በል ጠላቴ ብለህ ወይ ሆነ ትልቅ ዕቃ ቤት አስገብተህ የምስጋና ፕሮግራም ስታዘጋጅ በጌታ ያልሆነው ጎረቤት ምን አይነት መኪና ይዞ እንደሚመጣ ታይና ታብዳል። ጉዳዩ እሱ አይደለም። ሕያው አብ እንደላከኝ፣ እኔ እኮ ከብዶኝ እኮ ነው እናንተ፣ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ፣ I love you Jesus፣ ደግሞ ከእኔ የተነሳ ሕያው ይሆናል። ከማን የተነሳ? እሺ፣ እኔ ለዘላለም ሕያው መሆነው በሉ ከእኔ የተነሳ አይደለም፣ ከበላሁት እንጀራ የተነሳ ነው። እርሱ ሊጠፋ የማይችል የሕይወት እንጀራ ስለሆነ በላሁት፣ አመንኩት። ስለዚህ በሉ ከእርሱ የተነሳ ለዘላለም ሕያው ሆኛለሁ። ኢየሱስ የነገረን ከሰውየው የተነሳ፣ ከእኔ የተነሳ። ለምን? ኢየሱስ ሕይወት ያለው እንጀራ ነው፣ ሕያው እንጀራ ነው። የበላው ሰውዬስ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። ሃሌሉያ፣ ሃሌሉያ! ከሰማይ የወረደ እንጀራ ይህ ነው።
አባቶቻችሁ መና በልተው እንደሞቱ አይደለም። ኢየሱስን በልቼ በሉ አልሞትም፣ የዘላለም ሕይወት አግኝቻለሁ። ኢየሱስ በሉ እንደ እስራኤል አባቶች እንደ በሉት መና እንደዚህ አይደለም። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። Promise ነው ኢየሱስ የሰጠን promise፣ covenant ነው፣ ኪዳን ነው። Oh my God። በቅፍርናሆም ሲያስተምር ይህንን በምኩራብ አለ። ችግሩ ምንድን ነው? ከደቀ መዛሙርቱ ብዙዎችም በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ይህ ትምህርት ብዙ አይመቸኝም አሉ። ይህ የሚያስጨንቅ ንግግር ማን ሊሰማው ይችላል? ሌላ ትምህርት የለም አሉ። ሌላ የለም፣ ትሄዳለህ፣ ትገሰግሳለህ፣ ትቦድሳለህ፣ ትጠረምሳለህ የሚል ግን መልሶ ራስን የሚቦድስ የሚጠረምስ ትምህርት የለም አሉ። ያው ነው ሰው ስለዚህኛው እንጀራ ሲወራ ሊል የሚችለው ምንድን ነው? በግብፅ አገር እኮ ዱባ፣ ድንች፣ በጢ፣ ነጭ ሽንኩርት፣ ቀይ ሽንኩርት እንበላ ነበር። ይሄ ከሰማይ የወረደው እንጀራ ግን ሰለቸን አሉ። በዓይናችን ፊት ሰለቸን አሉ። ደበራቸው። ለምን? ያው ዘንድ ደም ግባት የለውም። የተናቀ የሕማም ሰው ነው። ምን ተመኙ? ድንች፣ ዱባ፣ በጢ ባጭሩ እዚህ መሬት ላይ ተበልቶ እዚሁ መሬት የሚቀረው ነገር። ስለዚህ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ እንዳንጎራጎሩ በልቡ አውቆ ይህ ያሰናክላቸዋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ፣ ማለት ይህ እንጀራ ማለት እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው። እኔ እያወራሁላችሁ ያለ አኛኝ የሚደረግ አይደለም። መታችሁ እንኳን ይሄኛውን የገዛ ስጋዬን አኝ አድርገህ ብትበላ አትድንም ነው ኢየሱስ ያያለ። በእኔ ስለማመን ነው እንጂ ቂጣ ምናምን አይደል። ይሄ ዋናውን ኢየሱስን አኛኝ እንኳን ብታረገው ወንድሜ በእርሱ ካላመንክ አትድንም። ኢየሱስን ያን ቀን ቀርበው ቢያገኙት አኝ አድርገው የሚቦጭቁ ጠላቶች ነበሩት። ቢበሉት አይድኑም። ምን አለ ኢየሱስ ይህን ሲያብራራ? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። ይሰማል። አይ የሚበላ አኛኝ ተደርጎ የሚበላ የሚጠቅመው ነገር የለም። እኔ የነገርኳችሁ ቃል ትምህርት መንፈስ ነው፣ ሕይወትም ነው። እማወራላችሁ በጥርስ ስለሚበላ ነገር ሳይሆን መንፈሳዊ ነገር ነው ምነግራችሁ። መተ ስጋ አኝ አርገ ብትበላም አትድንም። ስጋ ምንም አይጠቅምም። ሕይወት የሚሰጥ መንፈስ ነው። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከናንተ የማይበሉ ነው የማያምኑ አሉ። የማያምኑ አሉ። ምን ማለት ነው? የማያምኑ አልበሉም ማለት የማያምኑ አሉ። ኢየሱስም የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበር። እኔ ደስ የሚለኝ ኢየሱስ እንዳንሰጋ ያለ ከመጀመሪያም ያውቀዋል። ሄዶ ነገ አንድ ሰው የሆነ ነገር ሲል ከመጀመሪያ ኢየሱስ ያውቀዋል። ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። አለቀ። ጭቅጭቅ የለም። በቃ ከሰማይ የወረደው እንጀራ ማን ነው? ኢየሱስ። ምንበላው በምንድን ነው? በእምነት ነው። ጭቅጭቅ ቢነሳስ አብ ካልጠራው በቀር ሊመጣ የሚችል ማንም የለም። እንደዚህ ሲል ሰው ቢመለስስ ቂጣ ሰተነው ይህ ነው ከሰማይ የወረደው የሕይወት እንጀራ፣ ይሄን የበላ አይጠፋም ብንለው አይሻልም? የማይታየውን ኢየሱስን በእምነት ብላ ቢመለስስ? ይመለሳ። በምን እናውቃለን? ቁጥር 66፣ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ። ኢየሱስ ምን አለ? ብዙዎች ተመለሱ። ኢየሱስም ድንግጥ አለ፣ አባላት ስለተበተኑ ሰጋ። ሕዝቡ ወደ የቤታቸው ስለሄዱ ጎብኚ ቡድን ላከ ይላል። ተለማመጣቸው ይላል አይልም። ይህንን ትምህርት አስተምሬ ብትሄድ መላው የራስ ነው። ተከታተለኝ ምናምን፣ እናንተ ሰው አትፈልጉም ምናምን። እኔ ቦታዬ ላይ ሁሌ እንደቆምኩ ነው። እግዚአብሔር ጤና ሰጥቶኝ እየቆምኩ ነው። ራሴ ነኝ የመጣሁት። አንተም ሁለት እግር ሰጥቶሃል እና የማትመጣ ከሆነ ትመጣለህ በሆነ መንገድ። ደግሞ በየቤታችሁ ሁሉ ዙር እያንኳኩ 6 ሰዓት ላይ መልእክት አለኝ የሚሉትን የምቃወም ሰውዬ እኔም በምሳ ሰዓት ልምጣ እንዴ የት ጠፋህ ብዬ። ኢየሱስም ለ12ቱ ደግሞ ምን አለ? ልትሄዱ ትወዳላችሁ እናንተም አለ። ሰው እብስ ብሎ ሲሄድ 12 ቀሩ። ሲያይ 12 የነበረው ህዝብ ስንት ነው? ከመጀመሪያው ስታነብ ወንድ ብቻ 5000 አባወራ ወንዶች፣ ሚስቶቻቸው አንዳንድ ሚስት እንኳን ያኔ ሁለትም ያገባል ሶስትም፣ አንዳንድ እንኳን ቢያገቡ 5000 ሚስቶች፣ ህፃናት አሉ። አንድ ላይ ስትቆጥረው የትየለሌ ሁሉም እብስ ብለው ሲዞር ቸርቹ አባላት ሁሉ የሉ፣ ዳቦ የበላ ሁሉ የለም። 12 መሶብ እስኪተርፍ ጥርግ አድርጎ የበላ ህዝብ የለም።
እኔው ነኝ፣ ከዚህ በኋላ እንዲህ እንዳትጠብቁ እኔን ብሉ ሲል ምን አይነት የሚያስጨንቅ ንግግር ነው? የበቀደሙን አይነት ዳቦ አያራባም እንዴ? እኔ miracle ላይ ስመጣ እኔ ነኝ ብሉ ይላል። አየው አነጋገራቸው። ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ቅድም ግን መጀመሪያ ሲነበብ ባዩ ጊዜ አመኑ ነው የሚለው። ባዩ ጊዜ አመኑ። ትምህርት ሲጀመር ግን መስማት ስለሆነ ብስ አሉ። ኢየሱስ እምነት ከመስማት እንደሆነ ያውቃል፣ በማየት እንዳልሆነ ያውቃል። ታምር አቆመና እኔው ነኝ ታምር አላቸው። አይ እኛ ታምር እንድታሳየን ልክ ኢየሱስን ልክ ሀገር ፍቅር ቲያትር ባርኔጣ እንደዚህ አድርጎ እርግብ ከውስጥ እንደሚያወጣ አስማተኛ ሊቆጥሩት ፈለጉ። እሱ ነው እንደዚህ አይደለ፣ እኔ ነኝ ምልክት ማረገው በእኔ እንድታምኑ ነው አለ። አይ ተመለሱ። ሲሄዱ ምን አለ? ድንግጥ አላለም። ምን አለ? ሲዞር 12 ምን አላቸው? 12 እናንተስ ልትሄዱ አትወዱ? ምን ሰራ ማለት ሄዱ አልኩ ህዝቡ እና አትሄዱም እንዲህ አለ። 12ታችሁ ምን ሆናችሁ ነው እዚህ የቀራችሁት አለ። ልትሄዱ ትወዳላችሁን አለ። ስምዖን ጴጥሮስ ጌታ ሆይ ወዴት ነው? ወደ ማን? አየ ወዴት አላለም። የሃይማኖት ስፍራዎች አሉ፣ የተቀደሱ ቦታዎች አሉ፣ ህይወት የላቸውም። ወዴት ነው የጠቆመው? ወደ ማንነት። ወዴት አላለውም። ወደ ማን እንሄዳለን? Person። ማን? ሙሴ ነው የሚያድነን? የለም። አብርሃም ሊያድነን አይችልም። ነቢያት ሊያድኑን አይችሉም። ወደ ማን? የቤተ መቅደሱ ያኝ ሊቀ ካህኑ ሰውዬ፣ አዎ፣ ሃና፣ ቀያፋ፣ አዎ፣ ገዳይ ናቸው እንኳን ህይወት ሊሰጡ። ጸሐፍቱ ፈሪሳውያኑ ድንጋይ ይዘው የሚያስወግሩ ወጋሪ አይደሉ እንዴ? ወጋሪ አስተባባሪ፣ የወጋሪውን ልብስ የሚጠብቁ ግብዞች አይደሉ እንዴ? ህይወት የላቸውም። እና ወዴት ወደ ማን እንሄዳለን አለ። አንተ አላየ ኢየሱስን ራሱን ነው የሚያውቀው። እንጀራው ራሱ እንደሆነ ያውቃል። ህይወት ራሱ እንደሆነ ያውቃል። አንተ የዘላለም ህይወት ቃል አለ፣ እኛስ አንተ አቤት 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 እግዚአብሔር ሆይ በነገሮች በሁኔታዎች ሳይሆን ኢየሱስን መጠቆም ይሁንልን፣ ኢየሱስን ማየት ይሁንልን ራሱን። እኛስ አንተ አቤት አበላሉን ይሁን ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል። አቤት አቤት በላው አልበላው? በላው። አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ይህንን ካገኘን በኋላ እኔ እኮ ምናምን እንዳትሉ ነው። ይሄን ደህንነት ያገኛችሁ አቤት፣ ይሄን እንጀራ የበላችሁ አቤት፣ እኔ የመረጥኳችሁ ናችሁ አይደል? ማያምኑትና የማያምኑትም እሱ ማን እንደሆነ ስላላወቁት በ30 ብር ለመሸጥ የተዘጋጁ ግን አያምኑትም፣ አያውቁትም። መጽሐፍ እንደሚለው ይሁዳ ከመጀመሪያም ሌባ ነበር ይላል። ይሁዳን ጠቅሰ ክርስቲያኑን አታስፈራራ። ከመጀመሪያውም ሌባ የነበረ ሰው ነው ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ ፈጽሞ የማያምን ሌባ ነበረ። በእርሱ የሚያምን ግን አይጠፋም። እነሱን ማን የመረጣቸው ናቸው? እኔ እናንተን 12ታችሁን የመረጥኳችሁ አይደላችሁምን? ከእናንተም አንዱ ማን ነው? ዲያብሎስ ነው ብሎ መለሰላቸው። ማንን የማያውቅ ነው ይሄ ሰው? አቤት ኢየሱስን አያውቀው። ሰውየው ከመጀመሪያ ምንም ነገር ካገኘ ለመሸጥ የተዘጋጀ ሰው። አጋጣሚው ደግሞ ኢየሱስን ለመሸጥ ተመቻቸለት። ዮሐንስ በመልእክቱ ሲጽፍልን ምን አለ? እሱ ግን ከመጀመሪያውንም ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አልነበረም። ኢየሱስ ሲጸልይ ምን አለ? አንተ የሰጠኝን በጎች ሁሉ ጠብቄያቸዋለሁ ከጥፋት ልጅ በቀር። ምን የተጻፈለት ማለት ነው? ትንቢት የተጻፈለት የተነገረለት መሲህ መሲህ ለመሆኑ ማረጋገጫ ከሚሆኑት ምልክቶች አንዱ በሌባ መሸጡ ነው። ሐዋርያት ደግሞ ምን አሉ? እሱ እንደተጻፈለት ከመጀመሪያም እንደተጻፈለት ወደ ጥፋት ሄዷል። ከመጀመሪያም ለዚሁ የተመደበ ሰው ነው። እንዴት ወዴት አይባልም። በቃ ዋናው ነገር እንኳን ይሁዳን አላረገኝ፣ እንኳን እኔ መረጥኳችሁ እስከ መጨረሻ ጠበቅኳችሁ ያልሆነ ይህን እንጀራ የበላ አይጠፋም እንኳን አለኝ። ይሁዳ ግን አያሳዝንም? ከመጀመሪያም ተጽፎለት እኔ ምን አገባኝ? እኔ እሱ ስራ ውስጥ ምን አስገባኝ? ማቀያየር እኮ ይችል ነበር ጌታ። እኔን ይሁዳ አድርጎ ይሁዳን ዴቭ አድርጎ እዚህ እኮ ማገልገል ይችል ነበር። እናትዬ እኔ እንዲህ ነገር ውስጥ አልዳፈርም፣ አልገባም። ዋናው መዳኔ ነው። አብ ጠርቶኛል፣ አመርጦኛል። ጉራ የለም፣ አንጀማ የለም። ሁሉን ያገኘሁት በእርሱ ነው። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ጸጋ ምሕረትና ሰላም ለሁላችን ይሆን። አሜን።